ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ ወደ ሰዓቱ ስፖርታዊ ዜናዎች እናልፋለን። ከዜናዎቹ ጋር አዲስ የሸዋ አብሬያችሁ ቆያለሁ። ሲንቄ ባንክ ደግሞ የስፖርታዊ ዘገባችን አጋር ነው። ቀዳሚ ወደ ማድረገው ዜና አልፋለሁ። የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር ነገ በሚደረጉ ሁለት ጨዋታዎች ይጀምራል። ኢትዮጵያ መድን ከአርባ ምንጭ ከተማ፣ ኢትዮጵያ ንግድ ባንክ ከወልቂጤ ከተማ በሁለተኛ ሳምንት የመክፈቻ ጨዋታቸውን ያደርጋሉ። በካፍ ሻምፒዮንስ ሊግ ጨዋታ ምክንያት የመጀመሪያው ሳምንት ጨዋታውን ያላደረገው የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ከወልቂጤ ከተማ ጋር ይጫወታል። ወልቂጤ ከተማ የክለብ licensing ባለማግኘቱ በመጀመሪያው ሳምንት ለመቻል ፎርፌ መስጠቱ ይታወሳል። የነገውን ጨዋታ ማድረጉም አልተረጋገጠም። የክለብ ፈቃድ ማግኘት ስራዎችንም እየሰራ መሆኑን እየወጡ ያሉ መረጃዎች ያሳያሉ። በመጀመሪያ ሳምንት መርሃ ግብር አራፊ የነበረው ኢትዮጵያ መድንም የውድድር ዘመኑን የመጀመሪያ ጨዋታ ሲያደርግ አዲስ አዳጊው አርባ ምንጭ ከተማ በድሬዳዋ ከተማ ከደረሰበት ሽንፈት ለማገገም ጨዋታውን ያደርጋል። አርባ ምንጭ ከተማ በድሬዳዋ ከተማ መሸነፉ ይታወሳል። የሁለተኛ ሳምንት መርሃ ግብር ከነገ ጀምሮ እስከ ቅዳሜ የሚቀጥል ሲሆን በሳምንቱ ሀዲያ ሆሳዕና አራፊ ቡድን ነው። ሐሙስ 10 ሰዓት ላይ የቀድሞ ሻምፒዮኖችን የሚያገናኘው የፋሲል ከነማና የመቀሌ 70 እንደርታ ጨዋታ ከወዲሁ ትኩረትን ያገኘ ሆኗል። በተያያዘም የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በመጀመሪያው ሳምንት በተፈጸሙ የዲሲፕሊን ግድፈቶች ውሳኔ አሳርፏል። በዚህም አዳማ ከተማ ከስሁል ሽረ ጋር በነበረው የአንደኛ ሳምንት ጨዋታ ቅድመ ስብሰባ ወቅት በመቅረቱ በፈጸመው የዲሲፕሊን ግድፈት ክለቡ 5000 ብር እንዲቀጣ ተወስኗል። በተጫዋች ሽመክት ጉግሳ ከኢትዮ ኤሌክትሪክና ከወላይታ ዲቻ ጋር በነበረው ጨዋታ በቀይ ካርድ ከጨዋታ በመውጣቱ ሶስት ጨዋታ እንዲታገድና ተጨማሪ የ3000 ብር ገንዘብ እንዲቀጣ ተወስኖበታል። በተመሳሳይ አበበ ጥላሁን ከአርባ ምንጭ፣ አስጨናቂ ጸጋዬ ከሀዲያ ሆሳና በመጀመሪያው ሳምንት ባሳዩት ያልተገባ ባህሪ በቀይ ካርድ ከጨዋታ የወጡ በመሆኑ የሶስት ጨዋታና የ3000 ብር የገንዘብ ቅጣት እንዲቀጡ መወሰኑን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይህንን ውሳኔ የወሰነው ከዳኞች የውድድር አመራርና ስነስርዓት ኮሚቴ እንዲሁም ከውድድሩ ታዛቢዎች የቀረበለትን ሪፖርት ከመረመረ በኋላ መሆኑን ይፋ አድርጓል። ከውጪ በሶስተኛው ዙር የእንግሊዝ ካራባኦ ዋንጫ።